السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ተመልካቾች እንዴት ናችሁን? ያለውኝ አልሐምዱሊላህ። ባለፈው ኪታቡ ተውሂድ ጀምረን ነበር። ኢንሻአላህ በዛው ለመቀጠል ነው። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። بسم الله الرحمن الرحيم። በአላህ ስም እጅግ በጣም አዛኝ እጅግ በጣም ሩህሩህ በሆነው እጀምራለሁ። باب ርዕስ ወይም ደግሞ መግቢያ። من حقق ያረጋገጠ፣ ተውሂድ ያረጋገጠ ሰው دخل الجنة ጀነት ይገባል፣ بغير حساب ያለምንም ሂሳብ ምርመራ። وقول الله تعالى ከፍ ያለው ጌታ እንዲህ ማለቱ ነው በቁርአኑ ላይ፣ إن إبراهيم ኢብራሂም እኮ كان أمة ህዝብ ነበር። ኡማ የሚለውን ዑለሞች በሌላም ቦታ መሪም ብለው ፈስረውታል። ያው በሁለቱም ያስሄዳል። قانتا ታዛዥ ነበር፣ لله ለአላህ፣ حنيفا ወደ ቀጥተኛው መንገድ የተዘነበለ፣ ولم يك አልነበረም፣ من المشركين ከአጋሪዎች አልነበረም። وقال ከፍ ያለው ጌታውንም በሌላ ቦታ እንዲህ ይላል፣ والذين እነዚያ هم እነሱ بربهم በጌታቸው لا يشركون የማያጋሩ ናቸው። عن حسين بن عبد الرحمن ከሁሰይን ብን አብድራህማን የሚተላለፍ ሐዲስ ነው። قال አለ كنت ነበርኩኝ عند سعيد بن جبير ከሰዒድ ብን ጁበይር ጋር ነበርኩኝ አለ። فقال አለ ሰዒድ ብን ጁበይር أيكم ማነው رأى ያየ الكوكب ኮከብን الذي انقض ስንጥቅ ብሎ ብትን ያለን ኮከብ ያየው ማን ነው? البارحة ትናንትና ሌሊት አለ። قلت አልኩኝ أنا እኔ ነኝ አልኩኝ ይላል ሁሰይን ብን አብድራህማን። ثم ተዛም قلت አልኩኝ أما إني لم أكن في صلاة እኔ እኮ ሶላት ላይ አልነበርኩም። ولكني ነገር ግን እኔ لدغت በተናዳፊ እንስሳ ተነድፌ ነበር። قال አለ ሰዒድ ብን ጁበይር ማን ነው? فما صنعت ምን ሰራህ? قلت አልኩኝ ارتقيت ሩቃን ተጠቀምኩ ማለት ነው። የኔ ቁርአን የቀራ ቶፍ ቶፍታን ተጠቀመ ማለት ነው። قال አለ فما حملك على ذلك በዚህን እንድትሰራ ምን አነሳሳህ አለኝ። قلت አልኩኝ حديث ሐዲስ ነው። حدثناه ያወራና الشعبي ሻዕቢ ያወራን ሐዲስ ነው። قال አለ ሰዒድ ብን ጁበይር وما حدثكم ምን አወራችሁ? قلت አልኩኝ حدثنا አወራን عن بريدة بن حصيب رضي الله عنه አላህ መልካም ስራውን እንዲወድለትና ከቡረይዛ ብን ሁሰይብን ይዞ ማለት ነው። أنه እሱም قال አለ أنه እሱም قال አለ لا رقية ሩቃ መጠቀም አይፈቀድም إلا ሲቀር من عين አይንና ስላለበት የኔ በአይንና ስለተወጋ ሰው ወይም حمة በተናዳፊ እንስሳ የተነደፈ ብቻ ሲቀር። فقال አለ ሰዒድ ብኑ ጁበይር قد በእርግጥም أحسن አሳመረ من انتهى ተግባራዊ ያደረገ ሰው إلى سمع የሰማውን ነገር ተግባራዊ ያደረገ ሰው በእርግጥም አሳመረ። ولكن ነገር ግን حدثنا አወሩን ابن عباس رضي الله عنهما አብዱላህ ብኑ አባስ አላህ መልካም ስራ እሱንም የአባታቸውንም መልካም ስራ ይውደድላቸውና عن النبي صلى الله عليه وسلم ከነብዩ صلى الله عليه وسلم ይዘው قال አለ عرضت ቀረበልኝ علي በእኔ ላይ أمم ህዝቦች فرأيت አየሁኝ النبي አንድ ነብይ ومعه ከሱ ጋር ያለ ከሱ ጋር ተከታይ ያለው ማለት ነው። الرهط رهط ማለት ከ3 እስከ 9 ስብስብ ያለው ማለት ነው። ተከታይ ያለው ወይም እኔ ከ10 በታች ተከታይ ያለው ማለት ነው። ከ3 እስከ 9 ተከታይ ያለው والنبي እንዲሁም ሌላ ነብይ አየሁኝ ومعه ከሱ ጋር الرجل والرجلان አንድ ሰው ተከታይ ያለው ወይም ደግሞ ሁለት ሰው ተከታይ ያለው አየሁኝ። والنبي እንዲሁም ሌላ ነብይ አየሁኝ ليس معه أحد ከሱ ጋር ምንም ተከታይ የሌለውን ነብይ አየሁኝ። إذ رفع لي ለእኔ ከፍ በተደረገልኝ ጊዜ سواد عظيم سواد ማለት ጥቁር ማለት عظيم ብዙ ጥቁር ስብስቦችን አየሁኝ። እኔ ጥቁር የተባሉ ከብዛታቸው የተነሳ ነው ማለት ነው። فظننت አሰብኩኝ أنهم እነሱ أمتي ኡማዎቼ ናቸው ብዬ ጠረጠርኩኝ። فقيل لي ለእኔ ተባለልኝ هذا موسى ሙሳ ነው وقومه የሙሳ ህዝብ ናቸው ተባልኩኝ። فنظرت ተመለከኩኝ فإذا سواد عظيم በጣም ጥቁር ስብስቦችን አየሁኝ። فقيل لي ለእኔም ተባለኝ هذه እነዚህ أمتك ኡማዎች ናቸው። ومعهم ከነሱ ጋር 70,000 70,000 የሚሆኑ يدخلون الجنة ጀነት ይገባሉ። بغير حساب ያለምንም ሂሳብ ምርመራ ማለት ነው። ولا عذاب ያለምንም ቅጣት ጀነት ይገባሉ። ثم ተዛም نهض ተነሱ የአላህ መልእክተኛ ማነው ይሄን ተተናገሩ በኋላ فدخل منزله فدخل ገቡ منزله ወደ ቤታቸው ገቡ። فخاض الناس ሰዎች ተወያዩ ማለት ነው። في أولئك በእነዚህ ሰዎች ላይ ከላይ በተዘረዘሩት ማለት ነው። ጀነት ይገባሉ 70,000 የሚሆኑ ያለምንም ሂሳብና ያለ ቅጣት የኔ ጀነት ይገባሉ ስለተባሉ ሰዎች ማለት ነው። فقال بعضهم ከፊሎቹም አሉ فلعلهم ሊሆኑ ይችላሉ الذين እነዛ صحبوا رسول الله صلى الله عليه وسلم የአላህ መልእክተኛን صلى الله عليه وسلم የተጎዳኙ ማለት ነው። እነሱ ሊሆኑ ይችላሉ የኔ ጓደኛ የሆኑ ማለት ነው። فقال بعضهم ከፊሎቹም አሉ فلعلهم ሊሆኑ ይችላሉ الذين እነዛ ولدوا የተወለዱ في الإسلام እስልምና ላይ ولم يشركوا ያላጋሩ بالله በአላህ ላይ شيئا ቅንጣትን ያክል وذكروا አወሱ أشياء ሌላም ሌላም ነገራቶችን አወሱ ማለት ነው። فخرج ወጡ عليهم በእነሱ ላይ رسول الله صلى الله عليه وسلم የአላህ መልእክተኛ صلى الله عليه وسلم ወጡ። فأخبروهم ነገሯቸው ማለት ነው ሰሃቦች። فقال አሉ የአላህ መልእክተኛ هم እነዛ ናቸው الذين እነዛ لا يسترقون ኑ ሩቃ ቅሩልኝ የማይሉ ናቸው ማለት ነው። ولا يكتوون የማይተኮሱም ናቸው። ولا يتطيرون በገድም የማያምኑ ናቸው። وعلى ربهم يتوكلون በጌታቸውም ላይ የተመኩ ናቸው። فقال እንዲህ አለ ዑካሻ ብኑ ሚሕሶኒን እንዲህ አለ ማለት ነው። فقال እንዲህ አለ ادعوا الله አላህን ለምኑልኝ أن يجعلني منهم አላህ ከነሱ እንዲያደርገኝ። فقال አሉ የአላህ መልእክተኛ صلى الله عليه وسلم أنت منهم አንተ ከነሱ ነህ። ثم ተዛም قام ቆመ رجل آخر ሌላ ሰው ቆመና فقال አለ ادعوا الله አላህን ለምኑልኝ أن يجعلني منهم አላህ ከነሱ እንዲያደርገኝ አለ። فقال አሉ የአላህ መልእክተኛ صلى الله عليه وسلم سبقك ቀድሞሃል፣ بها በሷ عكاشة ኡካሻ ቀድሞሃል አሉ የአላህ መልእክተኛ صلى الله عليه وسلم ማለት ነው። باب ርዕስ الخوف መፍራት من الشرك ከሽርክ። وقول الله تعالى ከፍ ያለው ጌታ እንዲህ ማለቱ ነው በቁርአኑ ላይ إن الله አላህ لا يغفر አይምርም أن يشرك به በሱ ላይ የሚያጋራን ሰው። وقال እንዲህ አሉ ማለት ነው። الخليل የአላህ ፍጹም ወዳጅ የሆኑት عليه السلام የአላህ ሰላም በሳቸው ላይ ይሁንና ኢብራሂም ማለት ነው። واجنبني አርቀኝ፣ وبني ልጆችንም አርቅልኝ أن نعبد الأصنام ጣዖታትን ከመገዛት። وفي حديث እንዲሁም በሀዲስ ከረሱል ስ ሰለም ተይዞ ማለት ነው። أخوف የሚያስፈራ ما أخاف عليكم በእናንተ ላይ የምፈራላችሁ الشرك الأصغر ትንሹን ሽርክ ነው። فسئل عنه ስለሱም ተጠየቁ ያላህ መልእክተኛ فقال አሉ الرياء ይሉኝ የይስሙላ ስራ ማለት ነው። وعن ابن مسعود رضي الله عنه ከአብዱላህ ብኒ መስዑድ رضي الله عنه أن رسول الله صلى الله عليه وسلم የአላህ መልእክተኛ صلى الله عليه وسلم አብዱላህ ብን መስዑድ ደግሞ ከረሱል صلى الله عليه وسلم ይዘው ማለት ነው። قال እንዲህ አሉ የአላህ መልእክተኛ من مات የሞተ ሰው وهو እሱም يدعو እየተጣራ لله ለአላህ አድርጎ ندا ባላንጣን አድርጎ የሞተ ሰው دخل النار እሳት ገባ። رواه البخاري ቡኻሪ ዘግበውታል። ولمسلم ሙስሊም በዘገቡት ሐዲስ عن جابر رضي الله عنه ከጃቢር ብን አብዱላህ رضي الله عنه ይዘው أن رسول الله صلى الله عليه وسلم የአላህ መልእክተኛ صلى الله عليه وسلم እንዲህ አሉ قال እንዲህ አሉ من لقي الله አላህን የተገናኘ ሰው لا يشرك به شيئا لا يشرك ሳያጋራ به በሱ ላይ شيئا ቅንጣት ታክል دخل الجنة ጀነት ገባ። ومن لقيه እንዲሁም አላህን የተገናኘ يشرك به يشرك እያጋራ به በሱ ላይ شيئا ቅንጣት ታክል دخل النار እሳት ገባ ይሉናል።
ባብ ርዕስ ወይም ደግሞ መግቢያ፣ الدعاء መጣራት፣ إلى شهادة أن لا إله إلا الله ከአላህ በቀር በእውነት የሚመለክ አምላክ ወደሌለው ሰዎችን መጣራት የሚል ርዕስ ነው የተሰጠው። وقول الله تعالى ከፍ ያለው ጌታ በቁርአኑ እንዲህ ይላል፣ قل በላቸው፣ هذه እቺ سبيلي መንገዴ ናት፣ أدعو እጣራለሁ፣ إلى الله ወደ አላህ፣ على بصيرة በእውቀት ላይ ሁኜ፣ أنا እኔና፣ ومن اتبعني እኔን የተከተሉኝ። وعن ابن عباس رضي الله عنهما ከአብደላህ ብኒ አባስ አላህ የእሱንም የአባቱንም መልካም ስራ ይውደድላቸውና፣ أن رسول الله صلى الله عليه وسلم የአላህ መልእክተኛ ከአላህ سبحانه وتعالى መልእክተኛ ከረሱል صلى الله عليه وسلم ይዘው ማለት ነው። لما بعث በላኩ ጊዜ معاذا ሙዓዝን إلى اليمن ወደ የመን ሀገር፣ قال له እንዲህ አሉት የአላህ መልእክተኛ ለሙዓዝ ማለት ነው። إنك አንተ تأتي ትመጣለህ قوما ህዝቦች ዘንድ من أهل الكتاب መጽሐፍ ባለቤቶች ማለት ነው፣ የይሁዶችና ክርስቲያኖች ማለት ነው። فليكن ይሁን أول የመጀመሪያው ما تدعوهم የምትጠራቸው إليه ወደሱ شهادة أن لا إله إلا الله ከአላህ በቀር በእውነት የሚመለክ አምላክ ወደሌለው መጀመሪያ ተውሂድ ማለት ነው። وفي رواية በሌላም ዘገባ إلى أن يوحدوا الله አላህን ብቸኛ እንዲያደርጉ። فإن هم እነሱ أطاعوك ተታዘዙህ لذلك ለዚህ فأعلمهم አሳውቃቸው أن الله አላህ افترض እንደደነገገ عليهم በእነሱ ላይ خمس صلوات አምስት አውቃት ሶላትን في كل يوم وليلة በሁሉም ቀንና በሁሉም ሌሊት። فإن هم እነሱ أطاعوك ተታዘዙህ لذلك ለዚህ فأعلمهم አሳውቃቸው أن الله አላህ افترض እንደደነገገ عليهم በእነሱ ላይ صدقة ሶደቃ تؤخذ የምትያዝ من أغنيائهم ከሀብታሞቹ የምትያዝ የሆነ فترد የምትመለስ إلى فقرائهم ወደ ድሆቻቸው። فإن هم እነሱ أطاعوك ተታዘዙህ لذلك ለዚህ فإياك አደራህን وكرائم أموالهم ምርጥ ምርጥ ገንዘቦቻቸውን ተመውሰድ ተጠንቀቅ አሉት። واتق ፍራ دعوة المظلوم የተበደለን ሰው ዱዓ ፍራ። فإنه እሱ እኮ ليس የለም بينها وبين الله በእነሱና በአላህ መካከል በሱ በዱዓውና በአላህ መካከል የለም حجاب ግርዶሽ የለም። أخرجاه ቡኻሪና ሙስሊም ዘግበውታል። ولهما አላቸው አሁንም ከቡኻሪና ሙስሊም ያስተላለፉት ማለት ነው። عن سهل بن سعد رضي الله عنه ከሳህል ብኑ ሰዓድ رضي الله عنه የሚተላለፍ ሐዲስ ነው። أن رسول الله صلى الله عليه وسلم የአላህ መልእክተኛ صلى الله عليه وسلم قال አሉ يوم خيبر የኸይበር ዘመቻ ጊዜ። ኢንሻአላህ በቀጣይ እንቀጥላለን። ኢንሻአላህ ረዘም እንዳይልብን ማለት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።